አሰላሙ አለይኩም ወረህመቱላህ ወበረካቱሁ። የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁን ያብዛልኝ። ቪዲዮውን like፣ share እያደረጋችሁ እስከ መጨረሻው አብራችሁን ሁኑ ማለት ነው። ዛሬ የምልላችሁ ፈልጌ ነው ነጃት ማለት ነው። ነጃት መሀመድ ብዙ እያለኝ ነው። ወላሂ ነው የምላችሁ፣ ሰው ልጅ በባህር እየመጣ ስንት ስቃይ አልፎ ነው የሚመጣው። ወላሂ ሞት አለ። ቢያንስ እንዲው ይህን ሁሉ ስቃይ አልፈን ነው ከዚህ የምናልፈው። ግን አሁን እሷ በዛ መንገድ እየመጣኝ እንደዛ
ለክ ነው አሁን የምታስይዘኝ እ እናንተ ልፈራ ነው? እናንተ ቅንቅናሞች፣ ድሮ እኮ በሃይማኖት ጉዳይ ስለሆነ ነው። እናንተ እከካሞች፣ እናንተ እንደውም እኔ ላይ ያደረጋችሁትን ነገር ልታፍሩበትና ልትሸማቀቁበት ይገባል። እናንተ ደደቦች፣ ፑ ጠንባታም ሙላ ግማታም እርጥቡላ ማለት ነው። ጀግንነት መሰላችሁ እንዴ? ሳውዲ አረቢያ እኮ ህግ የሚባል ነገር አለ። ምድረ ፈሳሙላ ማለት ነው። እናንተ ጥንባታሞች፣ የሳውዲ ህግ ይዞማ ሃይማኖቴን አስተምሮ እኮ ነው ሀገር ያስገባኝ። ምን አድርገውኛል? ምንም።
መሳደብ የተለያዩ ነገር ማለት አያስፈልጋትም ነበረ። እስኪ በሰላም ግቢ። እኔ እንደ አንድ ወንድምሽ ማለት ነው መጀመሪያ ወደ ፈጣሪሽ ዱአ አድርገሽ በሰላም እንዲገቢ ዱአ አድርጊ። ሰው ጋራ መጨቃጨቅ ያኔ ሰው ጋራ ከመመላለስ ማለት ነው። እንግዲህ ብዙዎቻችሁ ታውቁታላችሁ፣ ሳውዲ አረቢያ ስንመጣ ስንት ወንድሞቻችንንና እህቶቻችንን እያጣን ነው መጣ ነው። ወላሂ እኔ ስመጣ ማለት ነው ስንት እህቶቻችን ናቸው መንገድ ላይ የቀሩብን ነው። ወላሂ አንድ ወንድ ልጅ አንድ ሴት ልጅ እኔ በህይወቴ የደነገኩበት ማለት ነው። ሌሊት ላይ ተኝተን አንድ ሰዓት በሉት በሀገር ሰዓ ዋሂድ ታመመ። ሴቲቱም እንደዛው ታመመኝና ሆዳቸውን አመማቸው። ሲበሉ ወደ ላይ ነው የሚላቸው፣ መብላትም አይችሉም። ሲበሉም ወደ ላይ ነው የሚላቸው እና ከዛ ላይ እንደዛ ሆኖ ታመሙ። ብሉም ቢባሉ በቃ ኸላስ ተጠቅልለው ተኙ። እንደው ወደ ላይ ነው ወደ ላይ ነው። ወላሂ እነዛ ሰዎች ማለት ነው 24 ሰዓት 24 ሰዓት በቃ በታመሙ በ24 ሰዓት አንደኛው ከመኪናው ላይ ሩህ ወጣ እየመጣ ነው። አንዲቱ ከዛ ሰርፋውን ልንለቅ ስንል እንግዲህ ከዚህ ተጭነው ወደ ሌላ እንሄድ የለ እንግዲህ በየበረሃው ዝም ብለን ከዛ ላይ ህይወቱ አለፈ እና በጣም ነው የሚያሳዝነው። ይህን ሁላ እያየን ድንበር ላይ ስንት የሚቀሩ ወንድሞቻችን እህቶቻችን አሉ። ግን ይህን እያየ እሷ ቢያንስ በዛ መንገድ እየመጣኝ መጀመሪያ ወደ ፈጣሪሽ እጅሽን ዘርግተሽ መለመን፣ በሰላም ግቢ እስኪ ስሪ። ማን አንቺን ፈልጎ ሲያስይዛል? ወላሂ እንዲህ አሉኝ እንዲህ አሉኝ የሚባለውን ነገር እርግፍ አድርገሽ ትተሽ ታያቸው። እነሱም ሰው የሚናገረውን አፉን ሲያመው ይተዋል። መቼም ተናግሮ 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 ሁልጊዜ እንደተናገረ አይኖርም። አንድ ቀን ይተወዋል። እናም በአላህ ፈቃድ ደህና ለመግባት ያኔ በሰላም እንዲገቢ ብቻ ዱዓ ማድረግ ፈጣሪሽን መለመን እንጂ የቲክቶክ ነገር በዛ መጣው ቢወሰደው ቢሉት ማለት ነው ምንም ፋይዳ የለውም። ወላሂ ፋይዳ ዝም ብሎ ኪሳራ ነው። እና በሰላም እንዲገቢ ብቻ ዱዓ አድርጊ። ዋናው ነገር በሰላም ወደ እዚህ ሀገር ገብተሽ ስንት ነገር አለ። መያዝስ የስ አንድ ነገር ነው፣ ወደ ሀገር መግባት ነው። ነገር ግን በድንበር መቅረት አለ። ወላሂ ስንት ይሄ ወደ የባህር ጉዞ ማለት በጣም ከባድ ፈተና አልፎ ነው የሚመጣው። በተለይ ለሴት ልጅ ወላሂ ያኔ አጀል አደረሰ ሁሉም አንድ ነው። ነገር ግን ማለት ነው ፈተናው ከሴቶቹ ላይ ትንሽ ከበድ ይላል። እና መጀመሪያ ያንን ፈጣሪሽን እጅሽን ዘርግተሽ ለምኝ። የዛሬው ሰው በእርግጥ አንድ ሰው ሲሳሳት ኑሯልና ሁሌ ይሳሳታል አይባልም። ዛሬ ተሳስቷል፣ ትናንትናም ይሳሳታል፣ ነገም ነገ ወዲያም ይሳሳታል፣ በዛው ይቀጥላል ማለት አይደለም። ሰው ካጠፋው ጥፋት ይማራል። ጥፋት መሆኑን አውቆት እንዲሁም ከዛ ተጸጽቶ ይመለሳል ማለት ነው። ነገር ግን እንዲህ ከመሆኑ በፊት አንቺ ሁሉንም ሰው የሚልሽን ተይው፣ ፈጣሪ ያለው ብቻ ነው የሚሆነው። እና አንድ ፈጣሪሽን ይዘሽ በቃ ወደፊት መጓዝ፣ በቃ ሰውን ተይው። ራሱ ሰው አንቺ አተውሽው ስታያቸው በቃ ይተዋሉ፣ እነሱም ምንም አይሉም። አላማሽ እንዲደርሽ ብቻ ፈጣሪሽን ይዘሽ መጓዝ። ዛሬ በይህ ቢሉት በዛ ቢሉት ምንም ፋይዳ የለውም። ጠንክረሽ ሰርተሽ መለወጥ፣ በቃ የወደፊት ያሳለፍሽውን ህይወት እንዲያደግሚው መሆን፣ በቃ ይሄ ነው ላንቺ የሚጠቅምሽ ማለት ነው። ነገር ግን አመጣው ወሰደው እያልን ዝም ብለን በሆነ ባልሆነው እንደዚህ የምንውል ሆነ ምንም ፋይዳ የለውም። ወላሂ አንቺ አሁን ማሰብ ያለብሽ አንደኛ ስለምመጭበት ነገር ብቻ በሰላም እንዲገቢ ፈጣሪሽን መለመን በተለያየ ነገር እንጂ በይህ በሚዲያ በአንዳንድ በሚናገሩት ብዙም እኔ እንጃ ብቻ ይሄ የሚያስጨንቅ አይመስለኝም። አንቺ ማስጨነቅ ያለበት በሰላም ወደ ሀገር ወደዚህ እንዲገቢ እጆችሽን ዘርግተሽ ዱአ ማድረግ የተለያዩ ነገር ነው እንጂ ሌላ ነገር ብዙም እንጃ ብቻ አይታየኝም እኔ። እና አላህ በታይ ደግሞ ዋናው ነገር ዱአ ነው። ዱአ ማድረግ ኢንሻአላህ በሰላም ለማንኛውም በሰላም ያስገባሽ። አንቺም ግን ከእንዲህ ያለ ነገር ትተሽ በቃ ቀጥ ረጥ ብለሽ ሁሉን ነገር ቲክቶክ ላይ ስገቢም እንዲሁ አለመሳደብ፣ ቢያንስ ራሱ በዚህ በባህር እየመጣሽም ላይ መግባትም ብዙም አያስፈልግም። አንዳንድ ቪዲዮ ዝም ብለሽ እየሰራሽ ምሰሪው አለሽ፣ ያንን እየሰራሽ መልቀቅ ትችያለሽ። ነገር ግን ሰውን እንደዚህ እንደዚህ ብሎ እንደዚህ ብሎ እያልሽ መሳደብ አያስፈልግም። ወላሂ ክርስቲያን ጋር እንዲህ ብሎ እንዲህ ብሎ የሚባለው ሁሉም ነገር ፈጣሪ ብቻ ነው የሚያውቀው እንጂ መቼም አንቺ እንዲህ ብላ ክርስቲያን ጋር እያደረ እንደዚህ ብሎ ምናምን የምትዩ ሴቶችንም ለራስሽ ወንጀል እየሸከምሽ ነው አንደኛ። ሁለተኛ ደግሞ መቼም አንቺ የት አይተሽ ሲባል አውሬ ወሬ ነው እንጂ መቼም በአይኑ ያየ አይኖርም። ስለዚህ ከእንዲህ አይነቱ መቆጠብ፣ አላህ በታይ ደህና ደህና ነገር መመኘት እና ለማንኛውም ይህን ይመስላል። ወዲያ በሰላም እንዲገቢ ፈጣሪሽን ብቻ ለምኝ። በቃ ስንት አለ ስንት እየሆነ ነው መጣ ነው። በተለይ አሁን ከዚህ 2015 2016 የ2015 እና 2016 የመጣ እንዴት ብሎ ነው 2014 እልቂት ያለበት እኮ ነው ወላሂ እልቂት በቃ ከጎንህ እየሄድክ ጓደኛህን በጥይት እያነሱት ነው የምንመጣው። ዝም ብሎ በአየር ሂዶ የሚወረድ አይደለም። እና ስለዚህ አንቺ ፈጣሪሽን መጀመሪያ ለምኒ፣ ከዛ እንዲወጪ ወደ ሀሰብሽበት እንድትደርሺ። ሰው ጋር ይሄ ጭቅጭቅ ጭቅጭቅ እኮ ሌላ ነገር ነው የሚውለው። አንደኛ አንቺ ሰላም አይኖርሽም፣ ሁለተኛ ደግሞ በቃ ሰላም ሲኖርሽ ነው ከሆነ ነገር ለመድረስም አንዳንድ ነገር የምታስቢው ማለት ነው። ነገር ግን ዛሬ አንዱ ጋር ነገ አንዱ ጋር የምትሰዳደቢ ሆነ ምንም ፋይዳ የለውም። አንዳንድ እንደሚሉት አንቺ ትንሽ እንኳን ቢያንስ ብትመለከች ማለት ነው ነጃት ወደ ድሮዋ ተመለሰ እያሉ አንዳንድ ሰው እንኳን እያለች ነው። ስለዚህ መጀመሪያ ራስሽን ሁኚ እህቴ፣ ሁሉን ነገር እርግፍ አድርገሽ በቃ በሰላም እንዲገቢ ብቻ ዱአ አድርጊ። እና bye bye ውዶችዬ፣ መልካም ጊዜ፣ አይዟችሁ። የዛሬው እንግዲህ ያለኝ ይሄ ነው ለነጃት።